በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ሰነበታችሁ። ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ39ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 11 ከቁጥር 11 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበር ከ12ቱ ጋር ወደ ቢታንያ ወጣ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ሁሉን የያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እኛን የተናቅነውን ያከበርክ፣ የተራቆትነውን ያለበስክ፣ ለተጠላነው የዘላለም ወዳጅ የሆንክ፣ ጭጋግ ደመናው ለሸፈነን ነገን ያየህልን፣ እስከዚች ቀን ድረስ የመኖር ፈቃድ የሰጠህን እግዚአብሔር በሰማይና በምድር ክብር ምስጋና ለአንተ እናቀርብልሃለን። የመጣኸው የምትመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኒት ካንተ ነው፣ መፍትሄ ካንተ ነው። የእንቆቅልሹን ፍቺ አንተ ጋር ነው ያለው። ግራ በገባን ነገር በከበደብን ነገር ሁሉ ተራራን ደልዳዩ፣ ሸለቆውንም የምትሞላው፣ ጎባጣውንም የምታቀናው፣ ሸካራውንም የምታለሰልሰው አንተ መሆንህን እያመን እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ አንድ ቀን እንኳ ዝም ያላልከን የማታኮርፍ ወዳጅ፣ ጥለን ስንሄድ የምትከተለን ፍቅር፣ ደክሞን ስታገኘን በትከሻ ላይ አሳፍረህ ወደ ቀደመ ርስታችን የምትመልሰን የብርሃናት አምላክ፣ ፊትህ የማይጠቁር ንጉሥ፣ መንበርህ ዙፋንህ የጸና፣ ለነገስታት ነገስታት ይባሉ ዘንድ ፈቃድ የሰጠሃቸው ስልጣን ያጋራሃቸው፣ የማይሾሙህ ንጉሥ፣ የማያበድሩህ ባለጠጋ፣ ካባ ቀጸላ የማይደርቡልህ ትልቁ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ተመስገን። አምላካችን ሆይ አንተ የክሱን ጽሕፈት የሞቱን ደብዳቤ እየገለበጥክ በሕይወት ስላኖርከን፣ ያለነው እኛ ስለተመኘን ሰዎች ስለፈቀዱ ነገስታት ወታደሮች ስለሚጠብቁ አይደለም። መኖር በአንተ ሆኖ ዛሬን የኛ ብለን ጠርተናልና ቀኑንም ለኛ አስገዝተሃልና ተመስገን። ጌታ ሆይ በዚህ ቀን በነፍስ በስጋ ስለተንከባከብከን የምንቆርሰው እንጀራ የምናነጋግረው ሰው አላሳጣህንምና ተመስገን። የሁሉ አምላክ እግዚአብሔር ሆይ አሁንም ዘንበል ብለህ እኛንና ምድራችንን አቤቱ ተመልከት። ሕዝብህን በዓይነ ምሕረት ተመልከት። የቆሰለ ብዙ ነው፣ የጎበጠ ብዙ ነው፣ የሚያነባ ብዙ ነው፣ ግራ የተጋባ ብዙ ነው። ጌታ እግዚአብሔር ሆይ ሕፃናት እንዲባረኩ፣ ወጣቶች በቅጠል ብቻ እንዳይቀሩ፣ ጎልማሶች ግራ እንዳይጋቡ፣ ሽማግሌዎች ረግመው እንዳይሄዱ አቤቱ ሆይ በዓይነ ምሕረት ተመልከተን።
የተወደድከ አምላክ እግዚአብሔር ሆይ የሕይወት መንገድ እንዳያደክመን ተስፋም እንዳንቆርጥ በዛሬው ሁነት ብቻ ሕይወትን እንዳንለካ በሁሉ አንተን ማሰብ፣ አንተን ማየት፣ አንተን መስማት ይሁንልን። አቤቱ ዳሰንና የትላንቱን ጠባሳ ሻረው። አቤቱ ዳሰንና የዛሬን ቁስል ፈውሰው። አቤቱ ዳሰንና ነገን የምናይበትን ብርሃን አድለን። ይህንን ዘመን አልፈው ተሻግረው ከሚያወሩ ሰዎች መካከል አቤቱ ደምረን። ለቅድስት ቤተ ክርስቲያን የክብር የሞገስ ዘመን እንዲመጣ እንጸልያለን። ቅጥሩ እንደገና እንዲቀጠር፣ አጥሩም እንደገና እንዲታጠር፣ የክህነት ክብር፣ የወንጌል ክብር፣ የወንድም ክብር፣ የትዳር ክብር፣ የሀገር ክብር፣ የአለቃ ክብር እንዲመለስ አቤቱ እንጸልያለን። ስለ ሁሉም እናመሰግንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ጌታችን ሆይ በረሃብ የሚንገላታ፣ በጦርነት የተዘጋበት፣ ለመኖር እየከፈለ ታግቶ ያለ ብዙ ወገን አለን። ሆሳዕና አሁን አድን፣ ሆሳዕና አሁን አድን፣ መፍትሄ ከሰማይ ይምጣ። የዘላለም ቅዱስ ጌታ እግዚአብሔር ሆይ ስለ ቸርነትህ በጦርነት ለሚንገላቱ ሕዝቦች፣ ለሱዳን ሕዝብ፣ ለሊቢያ ሕዝብ፣ ለፍልስጤም፣ ለእስራኤል ሕዝብ፣ ለዩክሬን፣ ለራሽያ ሕዝብ፣ ለየመን፣ ለሶሪያ፣ ለሊባኖስ ሕዝብ የርኅራኄ እጅህን አቤቱ ዘርጋ። የተወደድከ አምላክ እግዚአብሔር ሆይ የምድር ነገሥታትን ሁሉ በመንፈስህ እንድትቆጣጠራቸው፣ የሰውን ልጆች ሁሉ በመንፈስህ እንድታጽናናቸው እንጸልያለን። የታመመ እንዲድን፣ የወደቀ እንዲነሳ፣ ያጣ እንዲያገኝ፣ የታሰረ እንዲፈታ፣ ፍትህ ያጣ ፍትህ እንዲያገኝ፣ ጥበብ ያጣ በጥበብ እንዲሞላ አቤቱ እንጸልያለን። የበላዮች ለበታች እንዲያዝኑ እንዲራሩ፣ የበታቹ ለበላዩ እንዲገዛ እንዲታዘዝ እንጸልያለን። የመገናዘብ ዘመን፣ የመቀባበል ዘመን አቤቱ አቅርብልን። ስለ ሁሉም እናመሰግንሃለን። ለመናገር ጥበብን፣ ለመስማት ልቡናን፣ ለመኖር አቅምን አቤቱ ላክልን። ይህንን የሚሰሙ ወንዶችና ሴቶች ባሪያዎችህ ጓዳቸው ይፈወስ፣ የዘመናት ስብራታቸው ይጠገን። ምነው እግዚአብሔር ይህንን በፈጸመልኝና ብሞት አይቆጨኝም በሚሉበት ነገር ሁሉ በረከቱን መልሱን ከዕድሜ ጋር አቤቱ አብዛላቸው። ደካማ የምሆን ባሪያህንም በቸርነትህ አቤቱ አስበኝ። ወንጌል በምድራችን እንዲለመልም አጽራረ ወንጌል እንዲታገሱ በጽኑ እንለምናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ምዕራፍ 11 ከቁጥር 11 ጀምሮ ያለውን በእግዚአብሔር ቸርነት እናያለን። ምስጢርን የሚገልጥ አምላክ ዛሬም በሰማይ አለ። አምላኩ አልተለወጠም። ተቀባዮቹ እኛ ግን የአባቶቻችን ልብ፣ የአባቶቻችን መናኔ ንብረትነት፣ የአባቶቻችን ጸሊያ ነዋይ ገንዘብን መጥላት አልታደልነውም። እርሱ እግዚአብሔር አህያን ያልናቀ ጌታ እኛን እንደማይንቅ እናምናለን። ዛሬም እንደ ቸርነቱ ምስጢርን እንደሚገልጽልን ከልብ እናምነዋለን። ለእርሱ ክብርና ምስጋና ይሁን። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበር ከ12ቱ ጋራ ወደ ቢታንያ ወጣ ይላል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ቀኑን ከአእላፋት ጋር ነበረ። ሆሳዕና ለወልደ ዳዊት፣ ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና ሀገርንና ሕዝብን አሁን አድን እያለ ከሚጮህ ከሚያመሰግን ንጉሳዊ ክብር ከሚሰጥ ሕዝብ ጋር ቀኑን ዋለ። ምሽቱን ሌሊቱን ግን ከጥቂቶች ከ12 ሐዋርያት ጋር ሊያሳልፍ ወደ ቢታንያ ሄደ። ቀኑ ብዙ አጀብ አለው። ቀኑ ብዙ አመስጋኝ አለው። ቀኑ ብዙ ዙፋን ደልዳይ አለው። ቀኑ ብዙ ምንጣፍ አንጣፊ አለው። ቀኑ ብዙ አድናቂ አለው። የምሽት ወዳጅ ግን ጥቂት ነው። ቀን አብረውን ውለው ምሽት ስለከዱን ሰዎች ማማረር ጥቅም የለው። የምሽት ወዳጅ ለመሆን ግን ራሳችንን ማዘጋጀት ይገባናል። ሰዎች ሲከፋቸው፣ ሰዎች ሲታሰሩ፣ ሰዎች ሲታመሙ፣ ሰዎች ሲገፉ፣ ሰዎች ሲወገዙ አብረናቸው ለመቆም ለራሳችን ቃል ልንገባ ይገባናል። እግዚአብሔር በከፍታም በዝቅታም፣ እግዚአብሔር በተራራም በሸለቆም፣ እግዚአብሔር በሐዘንም በደስታም የማይለየን ወዳጃችን ነው። ይሄንን መልኩን ከክርስቲያኖች ሊያገኝ ይፈልጋል። ከቀን ጋራ የሚንሸራተቱ በወደቀ ዛፍ ላይ ምሳር የሚያበዙ ልጆች እግዚአብሔር የለውም። ቀኖቻችንን የምናባክነው ከማን ጋራ ነው? ከተደሰቱት ጋራ ነው? ካዘኑት ጋራ? ከተሾሙት ጋራ ነው ወይስ ከተሻሩት ጋራ? ከሚንጎማለሉት ጋራ ነው ወይስ በግፍ ከታሰሩት ጋራ? የእግዚአብሔር ወገነተኛ የሆነ ሰው ቀኑ ለመሸበት መብራት ይዞ ይቆማል። የመጨረሻው ቀን ጥያቄ የጠገቡ ሰዎችን አባልታችኋል ወይ የሚል አይደለም። የረኩ ሰዎችን አስደስታችኋል ወይ የሚል አይደለም። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል ወይ የሚል ነው። የምሽት ወዳጅነትን የሚፈትን ጥያቄ ነው። የታመመ ወዳጃችሁን ለምን አልጠየቃችሁትም? ዛሬ ቅርብ ቢሆንም አይመቻችሁም። የሞተ ቀን ግን ለመቅበር 1000 ኪሎ ሜትር ተጉዛችሁ ትሄዳላችሁ። ያልተመቻችሁ በሕይወት ስላለ ነው። ቢሞት ግን ይመቻችኋል። የታሰረ ወገናችሁን ጠይቃችሁታል ወይ? ክርስትና ማለት ቀኑ ከከፋባቸው ዓለም ፊቱን ካዞረባቸው ጋር አብሮ መቆም ነው። ከቆሙት ጋራ መቆም፣ ከጸኑት ጋራ መጽናት፣ ካላቸው ጋራ ማጨብጨብ እንፈልጋለን። ነገር ግን ያ የእግዚአብሔር ፍቅር በነገሮች ላይ ያልተመሰረተ፣ የሰውየውን ጎኑን ጀርባውን ያላገናዘበ፣ በእጁ ያለውን ወርቅ በሕይወቱ ያለውን እሴት ያላገናዘበ የምሽት ወዳጅነት ያስፈልገናል። ምናልባት ቀኑ መሽቶባችሁ ብዙ ወዳጅ ተለይቷችሁ ሊሆን ይችላል። ሲመሽ እንኳን ወዳጅ የገዛ ጥላም ይከዳል። ቀን ላይ ሲከተላችሁ የነበረው ጥላ ሲመሽ ይከዳችኋል። ጌታችን ኢየሱስ ክርስቶስ ቀኑን ከሺዎች ጋር አሳለፈ። ምሽት ግን ከጥቂቶች ጋር ከ12 ሐዋርያት ጋር ቀረ። ምሽቱ ወዳጅ ያጠላል። ምሽቱ የወዳጅ ማጣሪያ ነው። እግዚአብሔር ክፉ ቀንን ወደኛ የሚያመጣው ስለጠላን፣ እያስጨነቀ ሊያስተምረን አይደለም። ወዳጅ የሚያጠል ወንፊት ስለሆነ ነው። ስትጠሉ፣ ስትሰደቡ፣ ስትወገዙ፣ ስትገፉ አጠገባችሁ የቆሙ ሰዎች እነርሱ ጨለማው ያወጣቸው ከዋክብት ናቸው። ከዋክብትን ለማየት መምሸት አለበት። ከዋክብት በፀሐይ አይታዩም። ከዋክብት በቀን አይታዩም። ሲመሽ ግን ጨረቃ ትወጣለች፣ ትደምቃለች። ከዋክብት ያበራሉ። ምሽት ያሳጣን ፀሐይ እንዳለ ሁሉ ያስገኘልን ከዋክብትም አሉ። በክፉ ቀናችን ስላጠናቸው አይደለም፣ ስላገኘናቸው ሰዎች እግዚአብሔርን ማመስገን አለብን። ወዳጅ እግዚአብሔር ሰውን ያለ ወዳጅ አይተወውም። የሚናገር እግዚአብሔር፣ ነባቢ እግዚአብሔር ሰውን ያለ አነጋጋሪ አይተወውም። በሕይወታችን ውስጥ ካሉ ጸጋዎቻችን እግዚአብሔር የሰጠን ሰዎች በመጀመሪያ ረድፍ ላይ የሚቀመጡ ናቸው። እግዚአብሔር ስለሰጠን ሰዎች ምስጋና ለእርሱ ይሁን። የከዱን ሰዎችንም ማድነቅ አለብን። ክዳታቸውን፣ ሸንጋይ ልባቸውን ተቋቁመው መኖር ስላቃታቸው ሄደዋል። ከዚህ በኋላ ጊዜያችንን የማያባክኑብን ጨዋ ሆነዋል። ስለ እነርሱ መሄድም እግዚአብሔር መመስገን አለበት። እነርሱም መደነቅ አለባቸው። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወርም ብሎ ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበር ከ12ቱ ጋራ ወደ ቢታንያ ወጣ። ምሽቱ ሲመጣ ዘወር ብላችሁ ስታዩ የቀኑ 50ና 100 ሺህ የለም፣ የሚቀሩ ጥቂቶች ናቸው። አዎ፣ አንድ እውነተኛ ወዳጅ ዋጋው የሚሊዮን ከዳተኛ ያህል ነው። ጌታችን ኢየሱስ ክርስቶስ በምሽት ሺዎችን አጥቷል፣ ሚሊዮኖችን ከስሯል። የእንግሊዙ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ንግግር አዋቂ ስለነበሩ እሳቸው ንግግር ሲያደርጉ ብዙ ሕዝብ ያዳምጣቸው ነበረ። አንድ ቀን ጋዜጠኛው ቀረበና እርሶ ንግግር ሲያደርጉ ሊያደምጦት ሺዎች ብዙዎች በአደባባይ ይሰለፋሉ፣ ምን ይመስሎታል አላቸው። ተፈርዶብኝ ብሰቀል ከዚህ በላይ እንደሚሰበሰብ አምናለሁ አሉት። አዎ፣ ያ ያደነቀው ሕዝብ ጌታችንን ሆሳዕና ያለው ከ5 ቀን በኋላ ይሰቀል ብሎታል። በብዙሃን ምስጋና ላይ ልቡን ያሳረፈ ሰው፣ ሆሳዕና ሲባል የሞቀው ሰው ይሰቀል ሲባል ለመሸከም ይከብደዋል። ሕይወት ማለት እንደ ቀኑ ነው። ብርሃንና ጨለማ ነው። ምስጋናና እርግማን ነው። ዕድሜ ከሚሰጠን ጸጋ አንዱ በምንም ከመጠን በላይ እንዳንደነቅ ነው። ስንመሰገንም በጣም እንዳይሞቀን መረገም አለ። ስንረገምም በጣም እንዳናዝን እንደገና መገለጥ አለ። 12ቱ ሐዋርያት የቤተ ክርስቲያን ምሰሶዎች ናቸው። በ12ቱ የነገድ አባቶች እስራኤል እንደተመሰረተች በ12ቱ ሐዋርያት ቤተ ክርስቲያን ተመስርታለች። ቤተ ክርስቲያን ክርስቶሳዊት ሐዋርያዊት ናት የምንለው ለዚህ ነው። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወደ መቅደስ ገባ ይላል። ኢየሩሳሌም የስሟ ትርጉም የሰላም ከተማ ማለት ነው። የሰላም ሀገር ማለት ነው። ኢየሩሳሌም የዳዊት ከተማም ትባላለች። ዳዊት አስፋፍቷታል፣ ቤተ መንግስቱን መስርቶባታልና።
ኢየሩሳሌም ጽዮን ተብላ ትጠራለች። መጠጊያ ማለት ነው። በተራሮች ላይ በጸና ተራራ ላይ የተመሰረተች ስለሆነች ኢየሩሳሌም ሀገረ እግዚአብሔር ናት። ኢየሩሳሌም መንፈሳዊ ቀጠሮ የሚያዝባት ለዘመናት የምታበራ ከተማ ናት። ልጆች በበዓል ቀን ወላጆቻቸውን ለመጠየቅ ወዳጆቻቸውን ለመጠየቅ አክፋይ ይዘው እንደሚሄዱ ወደ ኢየሩሳሌም እግዚአብሔር የተባለውን ወላጅ ለመጠየቅ በበዓል ይገሰግሱ ነበረ። ከሩቅ ሀገር ይመጡ ነበረ። ኢየሩሳሌም የአምልኮ ማዕከል ናት። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወደ መቅደሱ ሄደ። ወደ ኢየሩሳሌም ብቻ አይደለም፣ ወደ መቅደሱ ሄደ። እሱ ንጉሥ ነውና ወደ ኢየሩሳሌም፣ እሱ ካህን ነውና ወደ መቅደሱ ሄደ። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በስጋ ተገልጦ ባስተማረበት ዘመን የነበረው መቅደስ ሁለተኛው መቅደስ ተብሎ የሚጠራው የዘሩባቤል መቅደስ ተብሎ የሚጠራው ነው። ይሄ መቅደስ በ70 ዓመተ ምህረት ሮማውያን አፍርሰውታል። እስከዚች ቀን ድረስ እስራኤላውያን መቅደስ የላቸውም። ሶስተኛውን መቅደስ ለመገንባት ግን ዝግጅት ላይ ነው ያሉት። ሶስተኛው መቅደስ እንዲገነባ የአልአቅሳ መስጊድ መፍረስ አለበት። ሙስሊሞች ሁለተኛው ቅዱስ ቦታችን ብለው የሚጠሩት የአልአቅሳ መስጊድ ፈረሰ ማለት ዓለም ታወከ ማለት ነው። እስራኤላውያን በዚች ሰዓት መቅደሱን 24 ሰዓት ባልሞላ ጊዜ እንደገና ገንብተው መስዋዕት ለማቅረብ እየከጀሉ ነው። ሶስተኛው መቅደስ የተሰራ ጊዜ የዓለም መጨረሻ ተቃርቧል ማለት ነው። የመጨረሻው መጨረሻ ደርሷል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የገባበት ያ መቅደስ የዓለም መጨረሻ መድረሱን የሚያሳይ በረጅም ማማ ላይ የተሰቀለ ሰዓት ነው። በትልልቅ ስታዲየሞች ላይ ረዣዥም ሰዓቶች አሉ። ማንም ሰው ቀና ብሎ ጨዋታው ስንት ሰዓት እንደቀረው ማወቅ ይችላል። ዓለም ስንት ሰዓት እንደቀራት፣ ስንት ደቂቃ እንደቀራት ከፍ ብላ የተሰቀለች ሰዓት እስራኤል ናት። መቅደሱ ነው። እያንዳንዱ ዕለታዊ የእስራኤል ዜና ከዓለም መጨረሻ ጋር ግንኙነት አለው። ጌታችን ኢየሱስ ክርስቶስ ወደ ቢታንያ ሲመሽ ሄደ። በቢታንያ እነማን ነበሩ ካልን አልዓዛር አለ። በቢታንያ እነማን ነበሩ? ማርያም አለች። በቢታንያ እነማን ነበሩ? ማርታ አለች። እነዚህ እህትማማቾች ወንድማቸውን የሚንከባከቡ የተሟሉ ቤተሰቦች ነበሩ። ወላጆቻቸውን በሞት ያጡ ነበሩ። ለጌታችን ለኢየሱስ ክርስቶስ ልባቸውንም በራቸውንም የከፈቱ ነበሩ። ምነው ዛሬ ኖሮ እኔ በቤቴ በጋበዝኩት ማርያምን በሆንኩኝ ማርታን በሆንኩኝ እንል ይሆናል። ዛሬም ክርስቶስ በድሆች አለ። ዛሬም ክርስቶስ በአገልጋዮች አለ። በእርግጠኝነት ምናልባት በር ልንዘጋበት እንችላለን። ዛሬም አገልጋዮችን ስንገፋ እየዘጋን ነው። ድሆችን ስንገፋ በር እየዘጋንበት ነው። ነጭ የለበሰ ስንከተል፣ ካባ የደረበ ስንከተል፣ ሽቶ የተቀባ ስንከተል በእርግጥም ደጅ እየዘጋንበት ነው። ጌታችን ኢየሱስ ክርስቶስ በቢታንያ እነዚህ ሶስት ወዳጆች ነበሩት። ሲመሽ የሚኬድባቸው ቀን ያዋሉን ሰዎች ሊያሳድሩን ፈቃደኛ አይደሉም። ሲመሽ እንድንሄድ በሩን ያሳዩናል። እኛም ሲመሽ ወዳጃችን ቤት የምንቀመጠው በር በሩን እያየን ነው። በምሽት ወደ እኛ የሚመጣ የሚተማመንብን ወዳጅ ነው።
እነዚህ የቢታንያ ነዋሪዎች ጌታ ይተማመንባቸው ነበረ። በእውነት እግዚአብሔር ይተማመንብናል ወይ? እግዚአብሔር ይወራረድብናል ወይ? ዛሬም ጌታ ይመጣል። ብዙ ጊዜ ድሆች እበራችን ላይ ቆመው ሲለምኑ ምናልባት ክርስቶስ ሊሆን ይችላል። ቡትቶ ለብሶ፣ ድሪቶ ለብሶ፣ የተጎሳቆለ መልክ ይዞ፣ የስደተኛ አምሳል ሆኖ ሕፃናት ልጆችን እየጎተተ እበራችን ላይ የቆመው እርሱ ሊሆን ይችላል። ባለጠጎችን ሳይሆን መፍራት ያለብን እበራችን ላይ የሚቆሙትን ድሆች ነው። ባለጠጋ በራችን ላይ መጥቶ ቢቆም ገንዘብ ይዞ ነው የሚቆመው። ካባ ደርቦ ወርቅ ለብሶ ነው የሚቆመው። ድሆች ግን ክርስቶስን ተሸክመው ነው የሚቆሙት። አዎ ለድሆች ቸርነት ያስፈልገናል። ለድሆች የሚፈታ እጅ ያስፈልገናል። የተራበው ሆዳቸው ይከሰናል። የተራበው ሆዳቸው ይከሰናል። የተራበው ሆዳቸው ይፋረደናል። ዛሬ እየበላን የማንወዛው፣ እየጠጣን የማንረካው፣ እቤት እያደርን የምንሸበረው ድሆች ስለሚከሱን ነው። እግዚአብሔር የሰጠን ለኛ ብቻ አይደለም፣ ለድሆች የምንሰጠውንም ነው። ብዙ የድሃ ድርሻ እጃችን ላይ አለ። ወደ ቁጥር 12 እንሂድ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ምናልባት አንዳች በለሷን እንደጎበኘ ዛሬም ኢትዮጵያን ክርስቶስ ይጎበኛል። አንዳች ባገኝ ብሎ ምናልባት አንዳች የሚባል አንድ ደግነት ይገኝብን ይሆን? የዓለምን ክፋት ሁሉ ይዘን አባ ጠቅል ተብለን ይሆን? ምቀኝነቱ፣ ክፋቱ፣ መጠላለፉ፣ ዘረኝነቱ፣ ስም መጠፋፋቱ፣ ጭቃ መለጣጠፉ፣ መጨካከኑ፣ ንፍገቱ፣ መገዳደሉ፣ አንዱ አንዱን ማገቱ የሰራዊት አምላክ እግዚአብሔር ለመኖር ሳያስከፍለን ዛሬ የታገቱ ሰዎች በቀን ሚሊዮን ብር ይጠየቃሉ። እሱ የሁሉ ዘመን ሲያኖረን ሳንቲም አልጠየቀንም። ይሄ በእኛ ምድር ላይ የሚፈጸም ነው። አንዳች አገኛለሁ ብሎ ምናልባት እየጎበኘን ይሆናል። ግን ፍቅርን ከስረናል፣ የዋህነትን ከስረናል፣ ቅንነትን ከስረናል፣ ወዳጅነትን አርክሰናል፣ ትዳር ላይ አፈር በትነናል። ልጆቻችንን እግዚአብሔርን በማወቅ ሳይሆን ዘመንን ብልጠትን በማወቅ አሳድገናል። አንድ መልካም ነገር አጥቶብን ይሆን? ጌታችን ኢየሱስ ክርስቶስ በማለዳ ተራበ። ምናልባት እራት አላገኘ ይሆናል። መራቡ ፍጹም ሰውነቱን የሚገልጥ ነው። እርሱ ፍጹም አምላክ ነው። እርሱ ፍጹም ሰው ነው። በፍጹም ሰውነቱ የኛ ዘመዳችን ነው፣ ወገናችን ነው። ባለቅኔው አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ አለ። አዎ እርሱ የስጋ ዘመዳችን ነው። ሰው የለኝም ብለን እንደ መጻጉዕ አናጉረመርምም። ሰው ሊሆነን ሰው ሆኗል። ሰው ሊያደርገን ሰው ሆኗል።
አንዳንድ ሰው የሚቆጠር ዘመድ የለውም። አንዳንዱ ደግሞ እልፍ ዘመድ አለው፣ ግን ምንም ጥቅም የለውም። የዛሬ ዘመድ የምታውቁት ነው። የሰርግና የለቅሶ ባንድ ነው። ሰርግ ካላችሁ አበሻ ልብሳቸውን ለብሰው ይመጣሉ፣ ዘለው ይሄዳሉ። ለቅሶ ካለ ፎጣቸውን ጥለው ደረት መጥተው ይሄዳሉ። ፍጹም ዘመድ እግዚአብሔር ነው። ፍጹም ወዳጅ እግዚአብሔር ነው። እርሱ ፍጹም ሰው የሆነው ፍጹም ወገን ሊሆነን ነው። ጌታችን ኢየሱስ ክርስቶስ ተራበ። መጽሐፋችን እንደተጠማ ሁለት ጊዜ ይነግረናል። በሰማርያ በቀትር ሳምራዊቷን ሴት ባገኘ ጊዜ ተጠማ። ውሃ ለምኖ ውሃ አላገኘም። ክርስቶስ የዝናቡ ባለቤት፣ የውቅያኖሱ ባለቤት፣ የአፍላጋቱ ባለቤት፣ የነ አባይ የተከዜ ባለቤት፣ የነ ኤፍራጥስ ባለቤት፣ ቀዝቃዛ ውሃ፣ ብርጭቆ ውሃ፣ አንድ ጽዋ ውሃ የተከለከለበት ዓለም ነው። ዓለም በክርስቶስ የጨከነችውን ያህል ምንም ብንመረር በእኛ አልጨከነችም። ደሞ ለሬሳ ማጠቢያ ለውሃ እንላለን። ክርስቶስ ግን የሬሳ ማጠቢያ ውሃን ተነፍጓል። ተጠማሁ ብሎ መስቀል ላይ ጮሆ ሆምጣጤ ነው የሰጡት። እሱ ሁለት ጊዜ ተጠምቷል። ሁለት ጊዜ እንደተራበም ተጽፏል። ስለተጻፈ ብቻ ነው። ብዙ ረሃብም አስተናግዶ ሊሆን ይችላል። በቆሮንቶስ ተርቧል፣ በፈቃዱ ሲጾም። በቢታንያ ተርቦ አደረ። በማለዳ እህል ከጀለ፣ ነገር ግን አላገኘም። ዛሬ ብዙ ቆንጆዎች እንደ ራባቸው ይነግሩናል። ጥሩ የለበሱ ተቸግረው እንሰማለን። ከበላው 3 ቀኔ ነው የሚሉ ብዙ ወጣቶችን እናያለን። እንዴት ቆንጆ ለብሰው ወገኖቼ፣ ልብሱ የዓመት ነው፣ ሆዱ የዕለት ነው። ልብሱ የ20 ዓመት ነው። የዛሬ 20 ዓመት የተገዛ 50 ዓመት የተገዛ ሊሆን ይችላል። ሆድ ግን የዕለት ነው። ሆድ ማለት ጠዋት ለከሰዓት የሚክድ ነው። አዎ ያላችሁን እያካፈላችሁ ብሉ። ጌታችን ኢየሱስ ክርስቶስ ከርቀት አንዲት የበለስ ቅጠል አየ። ልምላሜዋ ልዩ ነበረ፣ ያበራ ነበረ። ከዚህችማ ፍሬ አይታጣም ቢያንስ አንድ እንኳን ብሎ ወደ እርሷ ገሰገሰ። የቅጠሏ ልምላሜ ያስጎመዣል፣ ከሩቅ ሳይቀር ይስባል። ዛሬም በእውነት ከሩቅ ስንታይ የሰባኪው ቀሚሳችን ካባው ከጸላችን ሁሉ ይማርካል፣ ደማቅ ነው፣ ይስባል። በወርቅና በወርቅ ቅብ ተንቆጥቁጠን ያለ ነው። ምናልባት የተራቡት ብንጠግብ ብናርፍ ብለው ወደኛ ሲመጡ ፍሬ እንዳያጡብን እግዚአብሔር ይርዳን። ቅጠል ብቻ እንዳንሆን፣ ውበት ብቻ እንዳንሆን እግዚአብሔር ያግዘን። ጌታችን ኢየሱስ ክርስቶስ ከበለሲቱ ፍሬ የፈለገው በሚያዝያ ወር ነው። እንኳን እርሱ ሁሉን አዋቂው ዘርና ገበሬን በምድር ላይ ያስቀመጠው ይቅርና ማንም ተራ ሰው በሚያዝያ ከበለስ ፍሬ አይፈልግም። ከ4 ወር በኋላ የበለስ ፍሬ ሊገኝ ይችላል። በለስ የበረሃ ምግብ ነው። በለስ ክረምት መውጫ ነው። ገበሬ ክረምትን የሚወጣበት ክፉ ቀንን የሚያልፍበት ነው። በለስ የእስራኤል ምሳሌ ነው። ስለ በለስ ትንሽ እንመልከት። በለስ የእስራኤል የአማኝ ምሳሌ ነው። በለስ ዙሪያው እሾህ ነው። አማኝም ዙሪያው ፈተና ነው። ልብ አድርጉ።
በእግዚአብሔር ከማመናችን በፊት ዙሪያችን ሰላም ነበረ። አንተ እኮ አንቺ እኮ ተብለን የምንወደስ፣ የተናገርነው ሁሉ የሚሰምር፣ ጠጥተን ስንገባ በክብር በዙፋን የሚቀበሉን ነበር። ውስጣችን ግን የታወከ ነበረ። በእግዚአብሔር ስናምን ግን ውስጣችን ሰላም፣ ዙሪያችን እሾህ ይሆናል። ሁሉ ሊጠላን ሊያሳድደን ይችላል። አዎ አማኝ ማለት ውስጡ ገነት ዙሪያው እሳት ነው። በለስ ውስጧ ጣፋጭ ናት፣ ዙሪያዋ ግን እሾህ ነው። በለስ የበረሃ ተክል ነው። አማኝም በበረሃው ዓለም ላይ የተተከለ ነው። ለፍቅር በረሃ፣ ለየዋህነት በረሃ፣ ለደግነት በረሃ፣ ለቅንነት በረሃ በሆነው ዓለም ላይ የተተከለ ነው። በመጥፎ ዓለም ላይ ጥሩውን ክርስቶስን ለዓለም የሚያሳይ ነው። በለስ የክፉ ቀን ምግብ ነው። አማኝም ማንም በማይገኝበት ቀን የሚገኝ ነው። ሰው ማለት ሰው በጠፋ ቀን ሰው የሚሆን ነው ይባላል። አማኝ ማንም በማይገኝበት ቀን የሚገኝ ነው። ከዘመን ጋር የሚገላበጥ አማኝ መሆን አይችልም፣ አይችልም ወገኖቼ። ዛሬ እናምናለን፣ እንሰብካለን፣ እናገለግላለን የሚሉ ትላንትና ይገዙ ለነበሩት እኔ እኮ ከነገሌ ዘር የተወለድኩ ነኝ ይሉ ነበረ። ዛሬ ደግሞ የሚገዙ ሲመጡ ደግሞ እኔ ደግሞ እንዲሁ ተወልጃለሁ ከዚህም ይላሉ። እነኚህ ሰዎች ዘመናቸውን በሙሉ ሲወለዱ ነው የሚኖሩት፣ ግን አያድጉም። ሆዳም ሰው አያድግም። ሁሌ ሲወለድ ነው የሚኖረው። በእግዚአብሔር የሚያምን ሰው የሚያረካው ከሥላሴ በመወለዱ ብቻ ነው። ከማይጠፋ ዘር በመወለዱ ብቻ የሚረካ ነው። እኛ ዘራችን ክርስቲያን፣ ሀገራችን በሰማይ፣ ንጉሳችን ክርስቶስ ነው። በለስ የክፉ ቀን ምግብ ነው። በለስ በገጠሩ ብትሄዱ እንግዳ መቀበያም ነው። የሁል ጊዜ ምግብም ላይሆን ይችላል። ጌታችን ኢየሱስ ክርስቶስ ልምላሜዋን አይቶ ወደ በለሲቱ ሄደ። ፍሬ ስላላገኘባት ረገማት። እንኳን በማይገኝበት በለስ በማይለቀምበት ቀን ይቅርና በለስ በሚገኝበት ወራት እንኳ ጌታችን በለስ ላይ የሚቆጣ ሆኖ አይደለም፣ በበለሷ በዙሪያው የነበሩትን ሊያስተምራቸው ነው። እስራኤል ሃይማኖትን ይዛ ምግባርን መክና ነበረ። ዛሬ የሃይማኖት ችግር የለብንም። ሁሉ ትኩስ አማኝ ነው በሀገራችን። ሁሉ ትኩስ አማኝ ነው። አርብ ቀን ብታዩ ሙስሊሙ ትኩስ አማኝ ነው። ቅዳሜ ቀን አይሁዱ ትኩስ አማኝ ነው። ክርስቲያኑ እሁድ ቀን ትኩስ አማኝ ነው። ምግባር አለን ወይ? ፍቅር አለን ወይ? ቅንነት አለን ወይ? የዋህነት አለን ወይ? ወደ ኢየሩሳሌም ሲገባ ጌታችን አልቅሷል። አስቀድሞ አለቀሰ። አሁን ደግሞ ለበለስ እስራኤል እርግማን አስተላለፈ። እናቶች አስቀድመው ያለቅሳሉ፣ ከዚያ በኋላ ይረግማሉ። እያለቀሱ ነው የሚረግሙት፣ ወደው አይደለም። ልጃቸው እንደ ፈቃዳቸው ሊገኝ አልቻለም። ስለዚህ እያለቀሱ ይረግማሉ። ጌታ ኢየሱስ ክርስቶስ በለስ እስራኤልን የረገመው እያለቀሰ ነው። ቁጥር 15 ላይ እንሂድ። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበር። አዎ የመቅደሱ ሹመኞች ደሞዛቸውን እንኳ አስበው ቤቱን አላከበሩም። እንጀራዬ ነው ብለው እንኳ አላከበሩም የእግዚአብሔርን ቤት። ጌታ ግን ተቆረቆረ። የእግዚአብሔር ቤት ባለቤት አለው። የሚታዩ እረኞች ቢያንቀላፉ፣ የሚታዩ እረኞች ቤቱን ትተው ቤታቸውን ቢያደምቁ እግዚአብሔር ለቤቱ ይቆረቆራል። የሚሸጡና የሚገዙ ነበሩ። ካህናቱ መሰዊያ ላይ ለምን እንወሰናለን፣ ገበያውንም መምራት አለብን ብለው የሚሰውትን እንስሳት ይሸጡ ነበረ። ስለዚህ ካህኑ መስዋዕት ሲያሳርግ አገልግሎት ላይ ሲሰየም በሬውና በጉ እርግቡ ተሽጦልኛል ወይ ብሎ በሐሳብ ይሰረቅ ነበረ። ነጋዴ ካህናት ያንን መቅደስ ሞልተውት ነበረ። በዚያ ስፍራ የነበረው አምልኮ የጸጥታ ችግር ነበረው። ገበያ ሆኗል። በእውነት ዛሬን አያሳይም ብላችሁ ነው። ዛሬ ሰፋፊ በሆኑ በቤተ ክርስቲያን መሬቶች ላይ ሱቅ እንጂ እጓለ ማውታን አይከፈትም። ሱቅ እንጂ የአረጋውያን መጦሪያ አይከፈትም። አረጋውያንን የሚጦሩ ሕፃናትን የሚያሳድጉትን አባቶች እየሄዱ ይጎበኛሉ። ቤተ ክርስቲያኑ ግን ሱቅ ሆኗል። ዛሬም ጌታ ጅራፉን እየገመደ ነው። ካህናቱ አንድ ልብ አልነበሩም። አጥሩ ፈርሷል፣ መተላለፊያ ሆኗል። ሰው ሁሉ ዕቃ እየተሸከመ በእግዚአብሔር ቤት በኩል ነበር የሚያልፈው። የአንድ ሰውን የአንድ አባወራ ቤት ያህል እንኳ የእግዚአብሔር ቤት ክብር አላገኝም ነበረ። የገንዘብ ለዋጮች ገበታ ጌታ ገለበጠው። የገንዘብ ለዋጮች ምን ማለት ነው? ከግሪክ የሚመጡ ከሮም የሚመጡ አሉ። ገንዘባቸው ላይ የጣዖቶቻቸው ምስል ስለነበረ ወደ እግዚአብሔር መቅደስ መግባት አይችልም ነበረ። ስለዚህም ወደ እስራኤል ሰቅል ይለውጡት ነበረ። ገንዘብ ለዋጮች፣ የእርግብ ሻጮችም ነበሩ። እርግብ ለድሃ የሚቀርብ ድሃ የሚያቀርበው መስዋዕት ነው። ጌታ መተላለፊያ እንዳይሆን ከለከለ። አጥር የለሽነቱን ጌታ አወገዘ። ዛሬም የእግዚአብሔር ቤት መተላለፊያ ነው። አንዳንዱ ከሀገር እስኪወጣ ነው የሚያምነውም የሚያገለግለውም። አንዳንዱ ባለጠጋ እስኪያገባ ነው። አንዳንዱ ገንዘብ እስኪያገኝ ነው። ከዚያ በኋላ ለእግዚአብሔር ጀርባውን ይሰጣል። ሸክም በሚራገፍበት ስፍራ ሸክም ይዘው ያልፉ ነበረ። ሸክም በሚቀልባት ቤት ውስጥ ሸክም የደረቡ ብዙዎች ናቸው። ካህናቱ ወደ ገበያ፣ ምዕመኑ ወደ መሰዊያው ይሮጥ ነበረ። ዛሬም እንዲሁ እየተላለፍን ያለ ነው። እኛ አገልጋዮቹ ወደ ንግድ እየወጣን ያለ ነው። ምዕመናን ደግሞ ወደ ንስሐ እየመጡ ነው ያሉት። ጌታ አስተማራቸው ይላል። እሱ አስተምሮ የሚገስጽ ነው። በዚህ ስፍራ ላይ ቤቱ እንዳልተተወ እናያለን። እግዚአብሔር ቤቱን አይተውም። አስተማረ። እግዚአብሔር ዛሬም ያስተምራል። ሰው የሚድነው ከቅጣት ይልቅ በትምህርት ነው። ገሰጸ ጌታችን። ተግሳጽ ማለት ከትምህርት ከፍ ያለ ጉዳዩ ቅጣት የሚከተለው መሆኑን የሚያሳይ የቅጣት ሩብ ጉዳይ ማለት ነው ተግሳጽ። በአራተኛ ደረጃ ጌታ ቀጣቸው። ቤቴ አለ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት። ለካ የኛ ቤት አይደለም የእግዚአብሔር ቤት ነው። የሰው ቤት መስሏችሁ ከእግዚአብሔር ቤት የራቃችሁ ተመለሱ። የሰው የአባ ቤት አይደለም፣ የዲያቆን ገሌ ቤት አይደለም፣ የእግዚአብሔር ቤት ነው። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የእግዚአብሔር ናት። የጸሎት ቤት ናት አለ። ጸጥታ ያላት፣ ጽሞና ያላት፣ ንስሐ ያላት፣ ጸሊያ ነዋይ ያለባት የጸሎት ቤት ናት። እናንተ ግን የወንበዴዎች ዋሻ አደረጋችኋት። ወንበዴዎች በዋሻ ነው የሚኖሩት። ፀሐይን የመሞቅም ድፍረት የላቸውም። ሰማይን የማየት ድፍረት የላቸውም። የወንበዴ ዋሻ አደረጋችኋት። ወንበዴ በዋሻ የሚቀመጠው ከሩቅ የሚዘረፍና የሚገደለውን ለመመንጠር ነው። ዛሬ ቤቱን የወንበዴ ዋሻ አድርገን ከሩቅ ወፍራም እንመነጥራለን። ነጭ የለበሰ መኪና ያቆመ ነው የምንመነጥረው። እግዚአብሔር ያስበን። ዋሻ የወንበዴ ዋሻ የዘረፉት የሚደበቁበት ነው። ዛሬ መንፈሳዊ አገልግሎትን ታክስ የማይከፈልበት ሱቅ ነው ያደረግነው። ብዙ ሌባ የተሸሸገበት ነው። ገንዘቡን የሚሰውርበት ነው። ወንጀለኛ እንዳይባሉ የተደበቁበት ነው። በዓለም ላይ ካሉት ወንጀለኞች ዛሬ በእምነት ቦታ ላይ ያሉ ጨካኞች ሊበዙ ይችላሉ። ዋሻ አደረጋችኋት። ዋሻ ብርሃን የለውም። የዋሻ ነዋሪዎች እውነት የላቸውም። ዋሻ ቀና አያደርግም፣ ነፃነት አይሰጥም። የእግዚአብሔር ቤትን የጸሎት ቤትን የወንበዴ ዋሻ አደረጋችሁት። ጌታችን በመገሰጹ በማስተማሩ ይደነቁ ነበረ። ግን ካህናቱ ቀጥሎ ይከሱታል። ሕዝቡ ይሰቀል ይሉታል። ፈራጆች ይፈርዱበታል። አድናቂ በመጨረሻ ይከሳል። ይሰቀል ይላል፣ ይገደል ይላል። በሕዝብ ምስጋና ላይ ልቡን ለጣለ ወዮለት። ሲነጋ እንደ ባንዲራ ይሰቅላችኋል፣ ሲመሽ ያወርዳችኋል። ለመጨረሻው ቀን ምስጋና ራሳችሁን አዘጋጁ። እናንተ የአባቴ ብሩካን ለሚለው በጣም መወደድ የሞትን ቀን ያፋጥናል። ጌታ በጣም ስለተወደደ ሞቱ ተፋጠነ። የምንወዳቸውን ቀለል ቀለል ማድረግ፣ ድብቅ ድብቅ፣ ሽፍን ሽፍን ማድረግ እንዲበረከቱ ያደርጋል። ቁጥር 19 ላይ እንዲህ ይላል፣ ማታ ማታም ከከተማ ወደ ውጭ ወጣ ነበር። የዛሬ አገልጋዮች ደግሞ ከውጭ ወደ ከተማ ሲመሽ እንገባለን ለመጠጣት። ጠጪ እንዳንባል በስፕራይት ጠርሙስ አረቄ ሞልተን እንጠጣለን። የአርሰናል ጨዋታ አለብኝ ቀድሜ ልስበክ ልዘምር እንላለን። ጡጦ ሳንጥል ነው አገልጋይ የሆን ነው። እግዚአብሔር ይቅር ይበለን። ቤቴ የጸሎት ቤት ትባላለች። አዎ የእግዚአብሔር ቤት የጸሎት ቤት ነው። የመጣ መዓት የሚመለሰው በጸሎት ነው። ድልድዩ ፈርሶ ግንቡ በዝቶ የተለያየው ሕዝብ አንድ የሚሆነው በጸሎት ነው። ቤቱ የጸሎት ቤት መሆን አለበት። አፍ የሚያነበንብበት ሳይሆን በእውነት ልብ የሚጸልይበት፣ በልባችን ጉልበት ለእግዚአብሔር የምንንበረከክበት ሊሆን ይገባዋል። ዛሬም ቤተ ክርስቲያንን የምናተርፈው አቤት አቤት በማለት ነው። ሀገርን የምናድነው አቤት አቤት በማለት ነው። አቤት አቤት ያለም ወጣ ያላለም ተቀጣ ይባላል። ለአምላካችን ለእግዚአብሔር ምስጋና ይሁን። በረከቱ ለእኛና ለሕዝባችን ይሁን። ሳምንት እንቀጥላለን። ልዑል አምላክ ይባርካችሁ። አቤቱ ጌታችን ሆይ እናመሰግንሃለን። የጴጥሮስን እንባ አይተህ ይቅርታን የሰጠህ አምላክ ለእኛም ይቅርታ አድርግልን። ጌታ ሆይ ቀኑን አይተን የሚፈሩትን ፈርተን በካድንህ ዘመን ሁሉ ምሕረት አድርግልን። ቆርበን የካድን ጌታ ሆይ፣ አምነን የካድን፣ መስክረን የካድን ብኩኖች ነን። አቤቱ እንደ ጴጥሮስ መልሰን ኃይልን ሞልተህ እንደገና ደግሞ ለብዙዎች ብርሃን ገላጭ አድርገን። የተወደድከ አምላክ እግዚአብሔር ሆይ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ እንደተባለ በጠዋት ገብተን በወጣትነት ወጥተን ይሆናል። በጠዋት ተሰይመን በጎልማሳነታችን ከመሠዊያው ሸፍተን ይሆናል። የዘመናት ቅዱስ እግዚአብሔር ሆይ እንደገና መልሰን፣ ወደ ራስህ መልሰን፣ ወደ እቅፍህ መልሰን፣ ወደ ልቦናችን መልሰን፣ ወደ መንፈሳዊ ጥበብ መልሰን። ቅዱስ ጌታችን ሆይ ቤትህ ዛሬም የጸሎት ቤት እንድትሆን፣ ክብሯ እንዲመለስ፣ የታፈረች ቤተ ክርስቲያን እንድትሆን እንጸልያለን። እረኛውን በቸርነትህ እንድታስብ፣ መንጋውን በቸርነትህ እንድታስብ እንጸልያለን።
የመቀባበል ልብ፣ የይቅርታ ልብ እንድትሰጠን አቤቱ እንማልድሃለን። እነዚህን ባሪያዎችህን በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አሳድርባቸው። ያንተ የሆነው መልካም ነገር ሁሉ አይለፈን። ጌታ ሆይ የእነዚህን የባሪያዎችህን ሕይወታቸውን አቤቱ ባርክ። ትዳራቸውን አቤቱ ባርክ። ልጆቻቸውን አቤቱ ባርክ። የሚንከባከቧቸውን አቤቱ ባርክ። ስለ እነርሱ የሚጸልዩትን አቤቱ ባርክ። ምድራችን ኢትዮጵያን የሚመሯትን ሁሉ አቤቱ ባርክ። ለዓለም ሁሉ የሰላም ዘመን አቤቱ እዘዝ። ጌታ ሆይ ክፉ ባየንበት ዘመን ፈንታ መልካም ነገርን አሳየን፣ አጥግበን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።